ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
እንዴት ሰነበታችሁ ውድ አድማጮቼ? በዛሬው የቤተኛ ዝግጅት
ልመና መንገድ ላይ በጣም ከባድ ነው።
ባለታሪካችን መቅደስ ጌታዬ
አቀርብለታለሁ ቢንጅ ሲለኝ አልበላም እለዋለሁ። በጣም ስለሚያስጠላኝ አብረን የምንወጣም ተሆነ ሳልበላ እወጣለሁ።
ውድ አድማጮች፣ የኛ ባለታሪክ መቅደስ ጌታዬ በልጅነቷ በብዙ የስራ ጫና ያደገች ልጅ ነች። ከብት መጠበቅ፣ የእርሻ ስራውን ማገዝ፣ ውሃ ከወንዝ ወርዶ መቅዳት ብዙ ነው የመቅደስ የቤት ውስጥ የስራ ጫና። በዚህ ላይ ገና የ11 ዓመት ልጅ እያለች ተዳረች። መቅደስ ለየት ያለች ልጅ በመሆኗ በተለይ ደግሞ ለትምህርቷ ያላት ፍቅር የተለየ በመሆኑ አሻፈረኝ አለች። ከ2 ዓመታት በኋላ ጋብቻው እንደተመኘችው ውድቅ ቢሆንም ብዙም ሳይቆይ ለሁለተኛ ሰው ተዳረች። አሁንም ያው ነው። መቅደስ ለተዳረችለትም ሰው ሆነ ለወላጆቿ ፈጽሞ አግብታ የመቀመጥ ፍላጎት እንደሌላት ተናግራለች። ከመናገር ባለፈም የልጅነት አእምሯ አግብቶ መቀመጥን አሻፈረኝ ሲል መቅደስ ትዳሩን ትታ ተመልሳ አባቷ ቤት ገባች። ከዚህ በኋላ የመቅደስ አባትም መቅደስን ልጅ አይደለሽም ብለው ቢክዱ፣ በሙሉ አይናቸው መቅደስን ማየት ቢያስጠላቸው፣ ዓመት ሙሉ አላናግራት ቢሉ መቅደስ አጋጣሚውን አገኘችና ከአክስቷ ልጅ ባል ጋር ጠፍታ አዲስ አበባ መጣች። የዛሬው የመቅደስ ታሪክ ከዚህ ይጀምራል።
አዲስ አበባም ለመጀመሪያ ጊዜ ነው ያየሁት። ምን ውስጥ ገባው መውጫ መግቢያውን አላውቅም። ግራ ግብት አለኝ። ድንግርግር ያለ ነው። ቀጨኔ ነው መጀመሪያ ያረፍ ነው። እሱ ቤት ገባን። ቤቷ ኩስስ ያለች ናት። ሚስቱም ደካማ ነች፣ እሱም ደካማ ነው። የሆነ ትርፍራፊ ነገር እንጀራ ተሰጠን፣ ርቦናል። ዝም ብለን አናውቅም የምን እንጀራ ይሁን የምን እንጀራ ይሁን በላው። መኝታው ሁላ ጽዳት የለውም፣ ክርስስ ያለ ነው ሁኔታው። በቃ ግቢው ራሱ ሁሉም ያለበት አቅመ ደካማ ነው። ለብቻዬ ነው የተኛሁት። ደክሞኛል፣ እንቅልፍ ወሰደኝ። ጠዋት ስንነሳ ስራ ሊሄድ ነው፣ ኑ እንሂድና በዛው ወጣ ብላችሁ ትመጣላችኋል። እኔንና ያንን ልጅ አብሮን የመጣውን ልጅ ወጣን። እሱ ቆሞ እንደዚህ ሳንቲሞቹን ተኪሱ ያዘና ቀጭ ቀጭ ያደርጋል ሳንቲሞችን። ልጁ ምን እንደሆነ የአብሮን የመጣው ልጅ አያውቅም። አጠገቡ ቆመ። ለልጁም ለዛ ለአብሮን ለመጣውም ለሰውየውም ሲሰጡት ቅብል ይልና ለሰውየው ይሰጠዋል። ልጁ ለካን ልመና ነው፣ እኔ አላውቅም። ለብቻዬ እንደዚህ ገለል ብዬ ዳር ላይ ወደ ግንብ ጥግ ቁጭ አልኩኝ። እዛም ድረስ መጥተው የሚሰጡ እኔ አልፈልግም፣ ኧረ እኔ አልፈልግም እላቸዋለሁ። በሀገራችን ደግሞ በጣም እንደዚህ አይነት ነገር ሲወራ ራሱ ነውር ከባድ ነገር ነው። ልመና በጣም ያስጠላል። በጣም አስቀያሚ ነገር ስለሆነ በጣም እኔ ደግሞ ልመና መሆኑን ባውቀው ራሱ ተከትዬ አልወጣም። ስራ ነው ያለ እነሱ። ባልመጣስ ባልወጣውስ እዛው ይሻለኝ ነበር ነው ያልኩ። ከሀገሬ ባልወጣ በጣም በቃ የተለየ የባሰ ነገር ነው የገጠመኝ። ቤተሰብ ጋር ምንም ቢሆን ያው ምግብ አለ፣ እህል አለ። እዚህ ደግሞ መጥቶ የሰው ትራፊ ልመና መንገድ ላይ በጣም ከባድ ነው። እንሂድ፣ ኧረ እንሂድ ቤት ወደ ቤት እንሂድ አልኩት። ይሻለና እሱም ሳይቆይ እየተጨናነቀ ቢያንስ እንኳን ለሻይ ብችል ብዬ እኮ ነው አለና ይዞን ሲሄድ ተሻለም ቀረም ብዬ አክስቴ ላይ ውሰደኝ አልኩት። አክስቴ ጋር ወስድሻለሁ ነው ያለኝ። ከዛም አክስቴ ጋር ወስድሻለሁ ተያዥ ሆና ታስቀጥርሻለች ሰው ቤት ነው ያለኝ። አክስቴ ላይ ውሰደኝ እዛው ሰው ቤት እሰራለሁ ይሻለኛል አልኩት። 5 ሰዓት አካባቢ ይዞን ልጁንም እኔንም ይዞን ሄደ። ሴትዮዋ በጣም ደስተኛ አልነበረችም። ፊቷ ቅሪር ነው ያለ። ምንም የአክስቴ ልጅ የመጣ ሁላ አልመሰላትም። ከምንም በላይ ከበዳት። የሆነ እንደ መጠጥ ቤት ነገር ነው። ምግብም ቢመጣ ጥሩ ነገር ነው። ሁሉም ነገር የተሻለ ነው። ከዛ አዳራሱም በቃ ሰው ቤት ያሹኝና አስገቢያት አደራሽን፣ ክፉ ነገር እንዳይገጥማት፣ ለእኔም ከባድ ነገር ነው። ቤተሰብ ባላየበት ነው ተከትላ የመጣችው። መልሼም አገሬ መግባት አልችልም ምናምን አላት። እሺ አለች። ልጁም ያኛው ልጅ አብሮት ተመልሶ ሄደ። መኖር ጀመርኩኝ። ቤቱ ፈረሰ፣ ሊታደስ ክረምት ነው። ውሃ ይሸከማለሁ፣ ጭቃ እሸከማለሁ፣ ጭቃ ለጥፋለሁ። እኔ የገጠር ልጅ ስለሆንኩ ማንኛውንም ነገሮች ካሳዩኝ ይይዛለሁ። ከልመናው ቦታ በጣም የተሻለ ነገር ስለሆነ ይሁን ብዬ ነው የምሰራ።
ጭቃው ካለቀ በኋላ ቤቱ ሲደርቅ ጀሶ ቀባሁ በመሰላል ወጥቼ መኝታ ቤቱን እንዳለ ሁሉ ነገር 4 ወር ሙሉ ቤቱ ተጠናቀቀ። እኔ አልችልም፣ አቅሜ አይችልም፣ ለበሰለ እህል አልነፍግም እንጂ ደሞዝ የምከፍልበት አቅም የለኝም ብላለች። እንደማይከፈለኝ ነው። እንደዛ ልጆች ራሱ ኧረ ለምንድን ነው የሰው ሰው እንደዚህ አላግባብ ጉልበት የምትበዘብዥ ሲሏት ልብስና ጫማ እንኳ ብችላት ብዬ ነው እንጂ ትላለች። ግን የለም ምንም ነገር። እና ሰው ቤት ለምን አልገባም? አሁን እኮ ክረምት ነው፣ ሰራተኛ የሚፈለግበት ሰዓት አይደለም ትለኛለች። መተው ሰዎቹ ሰራተኛ እኮ እንፈልጋለን አለች ተብሏል ሲሏት እሺ ችግር የለውም በኋላ ነው ቶሎ እና እንነጋገራለን ትላቸዋለች። በኋላ ትመልሳቸዋለች። ዘወር አድርጋ ከኔ ታነጋግራቸዋለች፣ ትመልሳቸዋለች። ልብስ አጥባለሁ፣ ቤት አጸዳለሁ፣ የምታከራየው አልጋ ሁላ አለ፣ የዛን ሁላ አንሶላ አጥባለሁ። ቤቱ ሲታደስ መጠጥ ቤቱ ቀርቷል እና አልጋ የሚይዙት ሲገቡ ለእነሱ በድብቅ አረቄ ቅጅላቸው ትለኛለች። እዛ እስከ 4 ሰዓት ለእነሱ አረቄ ስቀዳላቸው አመሻለሁ። ከዛ ለምን ሰው ቤት አልገባም ሁሌ ለምን ሰው ቤት አልገባም ስላት ቀን ስራ ጀምሪ እንደውም ይሻልሻል ከሰው ግንባር አለች። ከዛው ከቤት ውስጥ የሚሰሩ ልጆች ነበሩ። ስንት ነው የምሰራ ስላቸው 15 ብር በቀን 15 ብር ብዙ ነው። ደስ አለኝ። ይሁን እሰራለሁ አልኳቸው። አብረን ሄድ ጠጠርና ሲሚንቶውን አብሮ አብኩቶ ማቀበል ወስዶ በባሬላ መገልበጥ፣ ከዛ ግንበኞቹ ያስተካክሉታል። ያንን ነው የምሰራ። በጣም ከባድ ነው። እጄን ሁሉ ያንጣጣኛል። ከዛ እንደዚህ ስለዋለሁ በእጅ የሚሻለኝ በትንፋሽ የሚሻለኝ ይመስለኛል። ግን 6 ቀን እንደሰራሁ እግሬን ሚስማር ወጋኝ። በጣም ደም ሲፈሰኝ ሂጂ በቃ አለኝ ዋናው ኃላፊው። በእግሬ በግድ ትንሽ መንገድ የሚፈጀውን 6 ሰዓት ወጥቼ 12 ሰዓት እቤት ገባሁ። በጣም ጨመደደኝ። በጣም ነው የወጋኝ በጫማ ላይ ማለት ነው። እዛም ሆኜ ሳይሆንልኝ እዚህ መጥቼ አልሳካልኝ ሲል በጣም ከምንም በላይ ተሰማኝ። ያን ያህል በነጻም ሰርቻለሁ። ያለሁም ቤቷ ነው። ኧረ እንደዛ አመመሽ ወይ? ኧረ ምንም ነገር የለም። አዳሬን እንደዚህ እንቅልፍ ሳልተኛ እነሱ ተኙ። አዳሬን ሳለቅስ አደርኩኝ። አንድ ቤት ውስጥ የሚኖር ልጅ ነበረ። ሳለቅስ ሳድር በጣም አሳዘንኩትና ጠዋት ላይ እኔም አልጠየኩትም ራሱ በቃ ብርሽን ስትቀበይ ስለምትሰጭኝ ነይ እንሂድና አሁን ላሳክምሽ፣ ቲታኖስ ይሆንብሻል፣ መጥፎ ነው አለኝ። እሺ አልኩት። ሐኪም ቤት ሄድኩ። 6 መርፌ ታዘዘልኝ። ሰውነት የራሱ ቁሽሽ ብሏል። እንደዛ አርማታ ምን ሲሸከም አሸዋ ሲሸከም ያልኩበትን ገላሽን ታጥበሽ ነይ ቶሎ ምናምን አለች ዶክተሩ። እሺ አብያት 6 መርፌ ታዘዘልኝ፣ መድኃኒት ታዘዘልኝ። ሂጂና እየተመላለሽ ጧት ጧት ታከሚ እያለችኝ፣ ያም ሆኖ እዛ ቤት ውስጥ አልቀመጥም ሰራለሁ። መርፌ ከጀመርኩ በኋላ ወጥ የንግድ እንጀራ ነበር የሚሸጥ፣ እሱን እሰራለሁ። ግን ለእኔ ነው የምሰራ ብላ አላሳከመችኝም። የ6 ቀን ሂሳብ የተከፈለኝ ለልጁ ከፈልኩት የታከምኩበትን መርፌውን እንደምንም ጨረስኩ። ከዛም በኋላ ለምን ሰው ቤት አልሰራም፣ እኔ ቀን ስራም አልሆነልኝም፣ ሰው ቤት ልሰራለሁ ስላት ሙያ እስከምለምጅ ድረስ እዚሁ ይሻልሻል ትለኛለች። ሰዎች ሲመጡ ትመልሳቸዋለች። ከዛ የሆኑ ሴትዮ በጥብቅ ይመላለሱ ነበር። ሰራተኛ እኮ ፈልጌ ነው ነበረ፣ ለምን ልጅቷን አትሰጡኝም ይላሉ። ትችል ብለው ነው አሁን በት ማፈስ፣ ቆይ እስኪ ይላሉ። ከዛ የአንድ ቀነኛው እገባለሁ እኮ ለምን እኔ ፍላጎት አለኝ ሴትዮዋ ስለሚመልሱ ነው እንጂ ስላቸው እንደዚህ እንደዚህ ብላኛለች ብለው ግልጽ ነገሯቸው። ግልጽ ከተነጋገሩ በኋላ ሂጂ እሺ ልብስሽን ያሽናል። ልብሴን ይዤ ሄድኩኝ። እዛ ቤት በ60 ብር ተቀጠርኩኝ። ቤቱ አሪፍ ነው፣ ከብቶች አሏቸው። ከጎን ግን ያው ቀደም ያገቡት ባል ሌላ ሚስት አግብቶ ብዙ ልጆች ወልዷል። ሴትዮዋ መሀን ናቸው። አንዱ ቤት ተከፍሎ ነው የሚኖሩት እና እነዛኞች ልጆች ቢያንስ ወደ 6 ናቸው፣ እስከ ቤተሰብ 8 ማለት ነው። ምንም ነገር የላቸውም። በጣም ይቸገራሉ። ሴትዮዋ ደግሞ ሀብታም ናቸው። እኔ የገባሁባቸው የሰውየው የድሮ ሚስት የነበሩት እነዛኞች በኋላ ያገቧቸው ልጆች ያሏቸው ድሃ ናቸው። ምንም ነገር የላቸውም።